ራኬብ፣ እንግዲህ እንዲህ እንዲህ እያልን እዚህ ያለንበት ሰዓት ላይ ደርሰናል። ወደ ቀጣዩ ደግሞ ስንሻገር እንደምናገኘው
ቀጣዩ እንግዲህ ያው አድዋ ላይ ነው። ዛሬ ብዙ ነገራችን ብለን የለ ወጣት ተዋናይ ነው። እዚህ ጋር ይመጣና ደግሞ የአጼ ምኒልክን መነባነብ አለ የተዘጋጀ። እንግዲህ የጀግንነት ጉዳይ ነውና እኛም ተመስጠን
አብረን እንመለከታለን።
ወጣቱ እንግዲህ የማለዳ ኮከቦች ላይ ተመልክተውት ይሆናል ከዚህ በፊት። ሙባረክ ኡመር ይባላል። ግሩም ተዋናይ ነው። እናየዋለን።
እኛ ከማንም ጋር ጦርነት አንፈልግም፣ አንፈቅድም። ከተጋረጡብን ግን ቴዎድሮስ ይሙት ለማንም ቢሆን ጀርባችንን አንሰጥም። እኛ ከአውሮፓ በጥብቅ የምንፈልገው ጉዳይ ቢኖር ዘመናዊ የእድገት ምስጢራቸውን አስጠንቅረን መካን፣ ዓለም ሲነቃ አንቀላፍተን እንዳንቀር። በተቀረ የሰው አንፈልግም፣ የራሳችንንም አናስወስድ። ገፍቶ የመጣን ጠላት ግን ቴዎድሮስ ይሙት ሳንሰባብረው አንመለስም። የታደለ የሰለጠነ ሰይጣን ሰው ሲረክስበት ጊዜ ከእንግዲህ ወዲያ በጨው ያልተጣፈጠ ነፍስ በስተቀር በቃኝ አልገዛም ብሎ አዋጅ አስነገራል። የታደለ የአውሮፓ ሀያላን በርሊን የአፍሪካን ካርታ በጫጭቀው ተካፍለው ዳግም እንደ ጨርቅ መልሰው ተብትበው ሰፍተው የታሪክ ቡትቶ አልብሰው እናንተው ይሉናል የማትስማሙ ስንኩሎች፣ የእርስ በርስ የአንድነት ጠሮች። ያልታደሉ ብርሃን ጨልሞባችኋል፣ ጨለማ ነግቶላችኋል፣ ደስ ይበላችሁ ይላሉ። ያልታደሉ ወገኖቼ፣ ምን ዘመን! እውነተኛነት እንደ ሐሰት፣ ሐሰተኛነት እንደ እውነት የተገለባበጠበት፣ ጮሌ የተሞገሰበት፣ ሌባ የተጀገነበት፣ ቀላል የተሞገሰበት፣ ጨዋ ሰው የቀለለበት፣ ደንቆሮ ብቻ የሚያውቅበት፣ ሊቁ የሚደነቁርበት፣ ፍትህ የተጨለመበት ምን ዘመን ነው ዘመዶቼ? ተዋግተንበት በማናውቅ አዲስ የአእምሮ ጦር ሜዳ ውስጣችንን በሚያደማን የህሊናን ተቋም ፍዳ እስኪያዛባ የሚያፋልሰን አምኖ መታመንን ዕዳ ቀሳፊ የአፍ ብልጠት ናዳ እንደ ፈንጂ ፋብሪካቸው የአገር አጥንት ከጦርነት የከፋው የቅኝ ግዥ ፕሮፓጋንዳ ለመጋተር ለመቋቋም ታቅበን በመንፈስ ብርታት የጠና ትውልድ ማፍራት ነው የኛ ፈተና። ከምንችለው በላይ መቻል እንድንችል መገደድ። ሆኖም ይኸው ችለን በዚህ በአስደናቂ ትውልድ ጽናት ተቋቁመን ጠላት የሚገፋን አንሶ እንዴት እኛው በእኛ መስል እኛው በእኛ እንሽ እንዴት ወጣት ማለት በውጤት ሰርቶ ተችሎ መገኘት በተግባር ነው መብለጥ ማለት በእውቀት አይደለም አፍ በመ ጠላቶቻችን ያውቁናል እንደ ፊደል እያጠኑ በብሌናቸው ሰንበሌጥ እንደ ሳር ይጠቁሙ ሃሁ ብለው ይምጉ ፊት ለፊታችን እንደርኩም ገጠው ይፈለፉ ክርችም ብለው ያዩ ህሊናችንን ሲቀፉ አንጎላችንን ሲገልጡን ሞራችንን ሲተርቡን ራሳችንን ከኛ በላይ ከፍተው ተንትነው እስኪያውቁን ምንነታችንን ጠልቀው ማንነታችንን ቆጥረው ገበናችንን በጥርቀው አቅማችንን መጥነው እኛኑ በእኛ እናዘው ራሳችንን ከኛ ወስደው ገምተው ተርትረው ሰፍተው እንደ ፊደል ያነቡ አለባቸው ምህላ ቅድመ ታሪክ ገጻችንን ህላዊያችንን የማድከም ታሪካችንን የማክስ ብዙ ሺህ ዘመን ነፃነት ወራሽ የመሆንን መቅደም ስልጣኔያችንን ማውደም ለዓለም ጥቁር ህዝቦች ተስፋ ያቆምነውን ሻማ ማጥፋት። እልክ አዘል ውርርድ ከአባቶች ታሪክ የውል ቃል የማይታረቅ ትንቅንቅ፣ በክብር እንጂ በውርደት ኃይል አንገታችንን ማቀርቀር እንደማይሆነን ያውቁታል። የእድገት ጥበቡ ቶሎ ያልተካነን ዘር ምንዝር እንደ ቀይ ህንዶች ድር ያጠፉታል ዘሩን ከምድር። እንደነ አውስትራሊያ የእነሱን ተክለው በዚያ። ይህን አውቆ መደራደር፣ ጠንክሮ አብሮ መነጋገር ነው ፈተናው አስተዳደር። እሱ እኛን አወቅኩ እንደሚል እኛም እሱን እንዳወቅ ነው ማን ይንገር? መራርጠው የሚልኩብን ደናቁርቱን መልምለው ነው። አስተሳሰቡ የቸገ እኔ ብቻ ነኝ የማውቅ በል ተብሎ ይተላክ። አርቄ አስተዋልኩ እያለ ቁልቁል ተሸክፎልሁን በዳተኛ እይታ ጠረን ሲያጥነን የጥላቻ መርሱን እንደ እሪያ ማስጎስበቱን ማን ይንገር? ፀሐይ የሚያመልኩ ህዝቦች ሌሊት ለጢስ ይሰግዳሉ። ቅኝ ገዢዎችም ወንጌል አቅፈው በጠመንጃ ያመልካሉ። ነጥቆ በመበልጸግ ሴራ ከማንም ሽፍታ ይበልጣል። ታዲያ ለእኛም ቁም ነገሩ ከቅዠት አፋፍ መንቃት፣ ለመጥደፍደፍ ሳይቃትቱ በስልጠና መካን፣ የራሳችንን እስክንፈጥር ከነሱ ታኮ እስከ ወቅቱ በነሱ ጠመንጃ እነሱን ተቋቁሞ መገኘቱ፣ በስልታቸው መቀኘት፣ እኛም ለኛ በማወቁ በእብሪት ሳይሆን በስብዕና ከነሱ በልጦ መዝለቁ፣ በእልክ ሳይሆን በታሪክ ግድ፣ በአገር ሕይወት ነውና ፍርድ። ዛሬ የእኛ አስከፊ ተግባር እውቀት ጉልበትና እውነት የኔ ብቻ ነው ከሚል ጋር ራሳችንን አድርገን ለአገር ጤና እንድንወያይ ዘመን ጥሎብናል አዋይ። ጠላት በገዛ ፋብሪካው የፈበረከውን ጥይት በሰው ብድር ገንዘብ ገዝቶ መቋቋም የእሱን ግፊት ለወቅት እንጂ ለዘላቂ አይሆንምና አስተማማኝ። ኢትዮጵያዬ አንቺ ሁኚኝ እማዬ፣ ይህ ነውና ያለሽ ምርጫ፣ በንጋት እንዳትጨልሚ እንዳትበይ በቅርጫ። ከአቅማችን በላይ ማወቅን ከእይታችን ሩቅ ማየትን ስልታቸውን መታደግን በግድ የሚጠይቅን በተኛንበት ሳንቀር ዘመናችን ሳያልፍብን ስልጣኔያቸውን መካን ዛሬ ነው የሚጠየቅብን። ስልጣኔስ እኮ ጽንስ ነው፣ የወላድ እኮ ጭንቅ ነው። የትውልድ አእምሮ በስልት አገር በህብር የሚያምጠው አገር ነው የታሪክ ደሙ፣ ስልጣኔ ነው አቅሙ። ምኒልክ ሚስጥር የለኝም የአንድ እናት ወገን ለወገን የእኛው መድኃኒት እኛው ነን። ኢትዮጵያ ማለት ሰላም ናት። ለጦርነት አንቸኩልም። ገፍቶ የመጣን ጠላት ግን ቴዎድሮስ ይሙት አልምርም። የዓለም መቀጣጫ እስኪሆን ድረስ ሳልሰባብረው አልመለስም።